ዶክተር ወዳጄነህ ምህረት ለመላው የኢትዮጵያ ሕዝብ ለአዲሱ ዓመት ለ2018 መልካም ምኞታቸውን ገልጸዋል። ከዚህ ጋር በተያያዘ በአማራነታቸው በእስር ላይ የሚገኙ የህሊና እስረኞች በይቅርታ እንዲለቀቁ ጥሪ አቅርበዋል። ዶክተር ወዳጄነህ በተለይም መስከረም አበራ እና ገነት አስማማው ጨምሮ ሁሉም የህሊና እስረኞች በጣም እንደሚያሳዝኗቸው ገልጸዋል። የፍርድ ሂደታቸውንም ባያውቁም ለሴቶቹ እንደ እናታቸው ልጆች እንደሚራሩላቸው ተናግረዋል። መስከረም አበራ በብሔራዊ ቲያትር በተጋበዘችበት ንግግር እንደሚያውቋት፣ ገነት አስማማውን ደግሞ በየኔታ ዩቲዩብ ስትሰራ እንደሚያውቃት አስታውቋል። ዶክተር ወዳጄነህ ሴት በመሆናቸው ምክንያት በእስር ቤት ሊደርሱ የሚችሉ ችግሮች እንዳሉ በመገመት እናት የሆነችን መስከረም አበራን የምትናፍቅ ሕፃን ልጅ እንዳለቻት አክለዋል። ስለሆነም በሀገሪቱ ሕግ መሰረት በይቅርታ የመፍታት ስርዓት ካለ ለእነዚህ የህሊና እስረኞች ለቤታቸው እንዲበቁ ማድረግ አስፈላጊ መሆኑን አስገንዝበዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ ልጅ ኢያሱ ኮር ከአንድ ወር አደረጃጀትና ምክክር በኋላ ጥቃቱን ማጠናከሩን አስታውቋል። ኮሩ በደቡብ ወሎ አምባሰል ተራሮች እስከ ደሴ ዙሪያ ባሉ አካባቢዎች የመንግስት ኃይሎችን መግቢያ መውጫ እያሳጡ መሆኑን ገልጸዋል። በሆሮ ጉዱሩ ወረዳ ዞን አቤ ጉበኛ ወረዳ ጫንጮ ቀበሌ ላይ ሰሞኑን በተካሄደው ውጊያ ከፍተኛ ኪሳራ እንደደረሰበት የተገለጸ የመንግስት ጥምር ጦር የአማራ ገበሬዎችን ንብረት ሲዘርፍ መታየቱ ተዘግቧል። መረጃው እንደሚያመለክተው የመከላከያ ሰራዊት አባላት ቀደም ሲል ወደ ቱሉ ጋራ ወስደዋቸው የነበሩ የአማራ ገበሬዎችን ፍየሎችንና ከብቶችን በጠራራ ፀሐይ ጭነው ወደ ወረዳው ዋና ከተማ ሲጓዙ ተመልክቷል። ይህ ተግባር የመከላከያ ሰራዊት የሚባል ተቋም በግልጽ የወገንን ንብረት እየዘረፈ መሆኑን ያሳያል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ልጅ ኢያሱ ኮር እና የልዩ ዘመቻ ኃይል በመተባበር በደሴ ዙሪያ በሚገኙ ሶስት ከተሞች ላይ ድል መጎናጸፉን ገልጿል። የቤተ አማራ ክፍለ ጦር አንድ ሻለቃ እና የሚኒሊክ እዝ ልዩ ዘመቻ ኃይል ባደረጉት ጥምር ትግል የተፈጸመ ነው። ከከበባው ውጊያ በኋላ ሀያት፣ ሞጌ እና ዳና የተባሉ የደሴ ዙሪያ ከተሞች በፋኖ ቁጥጥር ስር መግባታቸው ተገልጿል። በዚህ ውጊያ በርካታ የመንግስት ጥምር ጦር ወታደሮች መሞታቸውንና መቁሰላቸውን የተገለጸ ሲሆን ቁጥራቸው በውል ያልታወቀ ተተኳሽ እና የጦር መሳሪያዎች በምርኮ መገኘታቸው ተገልጿል። የአካባቢው ነዋሪዎች ይህ ውጊያ የፋኖ አቅም መጎልበት ያሳየ ነው ሲሉ ምስክርነታቸውን መስጠታቸው ተመልክቷል። የጦርነቱ ባለሙያዎችም የዚህ ከተሞችን መያዝ ወደ ደሴ ለሚደረገው ግስጋሴ ትልቅ አስተዋጽኦ እንዳለው አስተያየታቸውን ሰጥተዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር አንድ ባለሽርጡ ክፍለ ጦር በደቡብ ወሎ ሰንጋ ተራ ከተማ ላይ ጥቃት በመፈጸም ድል መቀዳጀቱን አስታውቋል። ዛሬ መስከረም 1 2018 ከጠዋቱ 12 ሰዓት ጀምሮ እስከ ቀኑ 4 ሰዓት ድረስ በተካሄደ ውጊያ ፋኖ በትሁለደሬ ወረዳ ቀበሌ 17 ሰገታ ተራራ ላይ መሽጎ የነበረውን የመንግስት ኃይል አጥቅቷል። መግለጫው እንደሚያመለክተው ይህ የመንግስት ኃይል ለወራት ያህል በሰገን ተራራ ላይ ተቀምጦ ማህበረሰቡን ሲያሳድድ፣ ሲዘርፍና ሴቶችን ሲደፍር ነበር። የባለሽርጡ ክፍለ ጦር ኮማንዶዎች በሞርተር እና በሌሎች ከባድ መሳሪያዎች ባደረጉት ጥቃት በርካታ የመንግስት ሚኒሻ እና የልዩ ኃይሎች አባላት ሲገደሉ፣ ሲቆስሉ ቀሪዎቹ ኃይሎች በድንጋጤ ወደ ኋላ አፈግፍገዋል። ይህ ውጊያ ቁርጠኝነታቸውን በውል ያልታወቀ የመንግስት ኃይሎች በከፍተኛ ሁኔታ በመቁሰላቸው በአምቡላንስ ከሰግለ ወረዳ ወደ ሐይቅ ከተማ ሲወሰዱ እንደዋሉ ተገልጿል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ ልጅ ኢያሱ ኮር ዋና ሰብሳቢ የሆኑት አርበኛ ሰለሞን አሊ አዲስ ዓመትን 2018ን እንኳን አደረሳችሁ መልእክታቸውን አስተላልፈዋል። በመልእክታቸው የአማራ ሕዝብ አሁንም የገጠመውን ፈተና በንቅናቄ በብቃት በመወጣት ለቀጣይ ትውልድ የሚሻገር ታሪክ መፈጸም እንዳለበት አሳስበዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ቴዎድሮስ ዕዝ 8ኛ በላይ ዘለቀ ክፍለ ጦር ደማጭ ጮቤ ብርጌድ አዲሱን 2018 ዓመት በደማቅ ሁኔታ ማክበሩን አስታውቋል። ወጣት ዘነቡ ትውልድና እድገቷ ምዕራብ ወለጋ ዞን ጋዋ ጋንቃ ቀበሌ ነው። እዚህ ከ300 በላይ የአማራ ተወላጆች በአንድ ጀንበር በኦነግ ሸኔ ኃይሎች ሲጨፈጨፉ እሷ በአሰቃቂ ጭፍጨፋ ውስጥ ነበረች። አስከሬኗ ተጭኖ ሞታለች ተብላ በመተዋ ከሞት ተርፋለች። ከእልቂቱ በኋላ ከቤተሰቦቿ ጋር ወደ አማራ ክልል በመሰደድ በመጠለያ ጣቢያ ውስጥ መኖር ጀምራለች። በዚህ መራራ ሕይወት ውስጥ እንዳለች አገዛዙ በሕግ ማስከበር ስም በአማራ ሕዝብ ላይ ይፋዊ ጦርነት ከፍቷል። ዘነቡ ይህንን ግፍ ዝም ብላ መመልከት አልፈለገችም። በመሆኑም ፋኖን በመቀላቀል ወታደራዊ ስልጠና ወስዳ በዱር በገደሉ መዋደቅ ከጀመረች 2 ዓመታትን አስቆጥራለች። በእስቴ ወረዳ መካነ ኢየሱስ ከተማ ውስጥ የፋኖ አመራር ቤተሰቦች ላይ አሰቃቂ ድርጊት መፈጸሙ ተገልጿል። እንደ ዘገባው የአማራ ፋኖ ሰሜን አማራ ቀጠና በላይ እዝ ሜጀር ጄኔራል ውባንተ አባተ ኮር የጉና ክፍለ ጦር እስቴ ዴንሳ ብርጌድ የሻለቃ 2 ዘመቻ መምሪያ ኃላፊ የሆኑትን አርበኛ ታርቆ ታመነ ቤት ላይ ጥቃት ተፈጽሟል። የጥቃቱ ፈጻሚዎች የሆኑት የእስቴ ወረዳ አስተዳደር አቶ ማንተፋርዶ ሞላ በሚመሩበት ኃይል ቤት ውስጥ የነበሩ ሰዎች እንዳይወጡ በመቆለፍ በጋዝ ካርከፈከፈ በኋላ በቦምብ ጭምር ማቃጠላቸው ተገልጿል። ቤቱ በከባድ ሁኔታ ጉዳት የደረሰበት ሲሆን ስድስት የቤተሰቡ አባላት በእሳት እንዲቃጠሉ ተፈርዶባቸው ነበር። ይሁን እንጂ በአካባቢው ነዋሪዎች እርዳታ ሕይወታቸው መትረፉ ተዘግቧል። መረጃው እንደሚያሳየው በከተማዋ ውስጥ የሚፈጸመውን ተመሳሳይ አሰቃቂ ግፍ ተጠናክሮ የቀጠለ ሲሆን በበላይነት የሚመራው የወረዳ አስተዳደር አቶ ማንተፈራ ሞላ መሆኑ ተገልጿል። ትናንት ወደ ፋኖ ዮሐንስ አለማየሁ ብርጌድ የተቀላቀሉ ሰባት የቀድሞ ሚኒሻ አባላት አዲስ ዓመትን ከብርጌዱ አመራሮች ጋር በደስታ ማክበራቸው ተገልጿል። መግለጫው የሁለት የሚኒሻ አባላት ወደ ትውልድ ቀያቸው ህዝባቸው እንዲመለሱ ጥሪውን ያቀርባል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ቴዎድሮስ ዕዝ ጎጃም አገው ምድር ክፍለ ጦር የሆነው ቀኝ አዝማች ስሜነ ደስታ ብርጌድ በመንግስት ኃይል ላይ ከባድ ጥቃት በመፈጸም ድል መቀዳጀቱን አስታውቋል። መግለጫው ኃይሎችን በሁሉም አቅጣጫዎች ወደ ቀኝ አዝማች ስሜነ ደስታ ብርጌድ ሲያቀኑ የብርጌዱ ንስሮች መልሰው አጥቅተዋቸዋል። ከእንጅባራ ከተማ የወጣት የመንግስት ሻለቃ 3 በቲሊሊ፣ ጂባይታ እና አቢሎም አካባቢ ከፍተኛ ድብደባ ደርሶበታል። ከከሰላ ወደ ሱርታ የተንቀሳቀሰው ኃይል ንስር ሻለቃ አራተኛ ሻለቃ በሱርታ ሚካኤል ላይ ከብርጌዱ የጦር አዛዥ ዘማች መምሪያ ኃይል ጋር በመሆን አውድመውታል። በዚህ ውጊያ የንስር ሻለቃ ተኮሸ በዙ 23 ላይ ጥቃት በመፈጸም ከፍተኛ ጉዳት አድርሰዋል። በዚህም አንድ ዙ 23 ተተኳሽ ተደምስሷል። አንድ ሙሉ የመንግስት ወታደሮችን ቦምብ ተወርውሮባቸው አመድ ወጧቸዋል። ከቦምቡ የተረፉ በአልሞ ተኳሽ ተገድለዋል። ሁለት ፓትሮል፣ አንድ ዙ 23፣ ሁለተኛው ዲሽቃ የጫኑ ሙሉ በሙሉ ወድመዋል። 12 ክላሾችን፣ የጦር መሳሪያዎች ተማርከዋል። መግለጫው በመጨረሻም አዲሱን ዓመት አዲስ አስተሳሰብ አዲስ ተስፋ በሚል መርህ የአማራ ትግል እንደሚቀጥል አብራርቷል። ስለዚህ ዘገባ የእርስዎ አስተያየት ምንድነው? ሀሳብዎን comment ላይ ያካፍሉን። ይህ ቪዲዮ ከወደዱት like በማድረግ፣ ለሌሎች እንዲደርስ share በማድረግ እንዲሁም ቻናላችንን subscribe በማድረግ ድጋፍዎን ያሳዩን። መዳረሻችን ድልና ነጻነት የሆነው የአማራ የህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። የህልውናውን ተጋድሎ በሚዲያ ዘርፍ የሚያግዘው ዜና ሰሚ ቻናሎች ነበርን።